እኔ እኮ የሚገርመኝ ዶክተር አብይን የምትገድፉ ሰዎች ናችሁ የምትገርሙኝ። ቤት የሚያፈርስ ሰው እንዴት ነው የምታደንቁት?
እግዚአብሔር ይጠብቅ ከክፉ ነገር። ኑርልን ኑርልን።
ተመልከቱ እንግዲህ ጉዳችንም ማለት ነው። እንደዚህ ቤት የሚያፈርስ መሪ ነው ያለን። ኧረ ተው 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 ተው፣ ይሄ ሰው ቀይሩልን፣ ቀይሩልን።
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁት ማን ነው? ውድና የተከበራችሁት ውድ የሀገሬ ልጆች እንዴት ናችሁ? ምርጦች ሰላም ናችሁ? ዛሬ እንግዲህ ዶክተር አብይን ዱቅ አድርጌላችኋለሁ። እንግዲህ የመጀመሪያ ስራውን ጀምሯል። በዛሬ ጧት ተንስቶ ቤት ፈረሳ ጀምሯል። ስለዚህ አሮጌ ቤት ያላችሁ ቤታችሁ ምናምን ፈርሶ አብቅቷል። የላችሁም ቤት በቃ እኔ ቤት አለን ብላችሁ እንዳታወሩ። ወይኔ በተለይ ቀበሌ ምናምን ቤት ያላችሁ ሰዎች ምስኪኖች፣ ቤት መስራት የማትችሉት ተበላችሁክ እንዴ! በቃ እንዳውም ህገወጥ ምናምን የሰራችሁ ምናምን ካላችሁ ተበላችሁ። ቤት ፈረሳ ጀምሯል። አባቴ በእንትን ነው በመሬት መቆፈሪያው ቤትን የሚያህል ነገር እንግዲህ ቤት ምን ያህል እንደሚያስቸግር ታውቋላችሁ። ቤት ቁፈራ ጀምረዋል። እኔ እንደዚህ አይነት መሪ አይቼም አላቅም በነገራችን ላይ። ስለዚህ ቪዲዮውን ማሳያችሁ ይሆናል። እናንተው ትፈርዳላችሁ፣ እናንተው አይታችሁ። እኔ ምንም እምለው ነገር የለኝም።
ሰላም ነው።
ማማ አንዴ።
በየዓመቱ እንደዚህ የደካከሙ ቤቶች፣ የእናቶችን ቤቶች
ስለዚህ ምርጦች ይህን ይመስላል እንግዲህ በጣም ደስ የሚል ነገር ነው። የመጀመሪያ ስራውን ጀምሯል። ስለዚህ ቤትን ለምስኪኖች እና ቤት ያልቀየሩትን ቤታቸው እንዲቀየር ሊያስደርግ ነው። በጣም ደስ ይላል ነገሩ። አባቴ ጉቦ ነው እንዴ? ራስ መሰለብክ እንዴ አባቴ? ምን ነው በደንብ ምረጡኝ አልክሳ። ስለዚህ ይሄን ይመስላል። በጣም ደስ ይላል። ብዙዎቻቸው እንደዚህ ከአይነት ቤት ውስጥ እንግዲህ የቱን ቤት እንደምቀይር አላውቅም። ምክንያቱም አዲስ አበባ ውስጥ እንደዚህ አይነት የጎዳና ልጆች ብዙ ተቸጋሪ የሆኑት እና በየሀገሩ አሉ። ኧረ ይሄንማ ካደረግክ አባቴ ምን ነው በጣም ረረረረ በጣም ደስ ይላል። ስለዚህ እስቲ የሚቀጥለውን ቪዲዮ አይተን እኛም የራሳችንን ሀሳብ እንሰጣለን። እስቲ የሚቀጥለውን ቪዲዮ አብረን wow እኒ
የማደስ፣ የመጠገን፣ የመቀየር ሀሳብ ከጀመርን ዋል አደር ብለናል። እንግዲህ አሁን ክረምቱ እየጀመረ ነው። እንደምታየው እናቶች እዚህ ውስጥ ነው የሚተኙት፣ ውሃ ዳር ነው ያሉት። ዝናብ በሚሆንበት ወቅት የሚመጣባቸው ነገር አይታወቅም። ከዚያም በላይ ብዙ ሰዎች ዝናብ ሲመጣ ይሳቀቃሉ፣ ይጨነቃሉ፣ ይንጋ ይንጋ በብዙ ያስባሉ። እኛ ተረጋግተን እንደምንተኛው አይደለም። ህዝባችን በተለይ እናቶች፣ አሮጊቶች፣ አንዳንዶች ልጅ የሌላቸው፣ አንዳንዶች ወልደው መሃን የሆኑ በዚህ አይነት ሁኔታ የሚኖሩ ስላሉ የአካባቢው ማህበረሰብ እየተጋገዘ አምስትም 10ም 15ም ቤት ቢሰራ የብዙ ሰው ህይወት እፎይታ እንዲያገኝ እናደርጋለን። አሁን ዘንድሮ ሪፐብሊካን እና እኛ ከ10 እስከ 15 የሚጠጉ ቤቶች በዚህ ክረምት ለመስራት ወስነን ዛሬ እንዳያችሁት ሰባት አፍርሰናል። ከዚህ ቀደም የተወሰኑ የፈረሱ አሉ። ሰሞኑን ይቀጥላል። ከ10 እስከ 15 ቤት በእኛው አካባቢ እንሰራለን። ሁሉም አካባቢ ያሉ ዜጎች በትብብር በጣም በጉልበትም አናሳ ጉልበት ያላቸው፣ ገንዘብ የሌላቸው፣ እድሜያቸውም ትንሽ ከፍ ያሉ እናቶችን እየለዩ ቤታቸውን ቢሰሩላቸው በብዙ መንገድ ኢትዮጵያ ትጠቀማለች። አንደኛ እነዚህ እናቶች አመትም 2 አመትም እፎይ ብለው አድረው ተኝተው ያሰባችሁት ይሳካ፣ ኢትዮጵያ ትለምልም ትበልጽግ ብለው ቢመርቁን ለሁላችንም ጠቃሚ ነው። በሌላ መንገድ ደግሞ የምናውቀውም ስለሌለን ብቻ ሳይሆን ስለማንተባበር ነው እና በየአካባቢያችን ተባብረን ወጣቱ በጉልበቱ፣ ገንዘብ ያለው በገንዘቡ፣ የከተማ አስተዳደር፣ ሚኒስቴር መስሪያ ቤቶች፣ ተቋማት እንዲህ ተባብረን ብንሰራ በዚህ ክረምት 100፣ 200፣ 300 ቤት እንሰራለን። ይህ ቀላል ነገር አይደለም። በየአመቱ ከቀጠለና ልምዳችን ከሆነ የብዙ ድሃ ህይወት ስለሚቀየር መተባበር ያስፈልጋል። ጊዜ የለንም። ክረምቱ መጥቷል። መላው የአዲስ አበባ ሕዝብ፣ በየአካባቢው ያሉ ዜጎቻችን ችግኝ መትከል በጣም መልካም ነገር ነው። መሬት ጦም እንዳያድር ማረስ በጣም important ነገር ነው። ነገር ግን ደግሞ በእንደዚህ አይነት ሁኔታ ክረምት መጣ አልመጣ፣ ዝናብ ዘነበ አልዘነበ ብለው የሚሰቃዩ እናቶችንም ህይወታቸውን ማሻሻል መቀየር ግዴታ ስለሆነ በትብብር መንፈስ ከዛሬ ጀምሮ እንድንሰራና ክረምቱ ሳይቀድመን እንድንቀድመው አደራ ማለት ፈልጋለሁ። እንግዲህ አዳዲስ ስራዎች እየሰራን፣ አዳዲስ ድሎች እያመጣን፣ በየቀኑ ጊዜያችንን ሳናባክን የምንሰራ ከሆነ በአጠረ ጊዜ ውስጥ የኢትዮጵያ ሁኔታ ይቀየራል። የኢትዮጵያ ሁኔታ የሚቀየረው ይሄ እናንተ ብቻ ሲቀየር አይደለም። ይሄ እናንተ ስለማያፈስ አይደለም። ብዙ እናቶች እንዳያፈስባቸው ማድረግ ስንችል ነው። ዛሬ ቤቱ፣ ነገ ደግሞ ጓዳቸው እንዳያፈስ መሸጎጥ መደገፍ ስንችል እንደዛ እንደዛ እያለ የኛ ነገር ይቀየራልና በትብብር መንፈስ ሁላችንም እንድንሰራ አደራ እላለሁ። እናንተ ሚዲያ ሰዎችም መዘገብ ብቻ ሳይሆን ሰብሰብ ብላችሁ የተወሰነ ቤት ብትሰሩ ለእናንተም ጥሩ ነው፣ ምርቃትም ይጠቅማችኋል እና ተባብረን የእናቶችን ቤት አቅመ ደካሞችን እንደግፍ፣ እናግዝ። ይሄ በፈጣሪም በምድርም በጣም ጠቃሚ ነገር ነው ማለት ነው። አመሰግናለሁ።
በግድ ብላ እንኳን አንተ
መርቁ።
በግድ ብላ።
አሜን።
ይደጉልህ።
አሜን።
አሽመታ አሽመት ያልብስህ። አልጋ ላይ አልጋ ያውልህ።
አሜን። አሜን።
እግዚአብሔር ይስጥልኝ።
አሜን።
ያሰንብትልኝ።
እግዚአብሔር ይጠብቅ ከክፉ ነገር። ኑርልን በጊዜ ኑርልን።
የባንተ ደይሰ
አይዞክ አይዞክ፣ እንዴ እንዳታስብ፣ እንመርጥሃለን እንመርጥሃለን። እንዴ ታሸንፋለህ። እንዴ ኧረ ሽንፈቱ ያንተው ነው እኮ። ማን ነው የሚያሸንፈና ነው? ማን ነው የሚወዳደርህ? ኧረረረረረ ይላል አባቴ። አይ ዋይ ዋይ፣ በኢትዮጵያችን ድርድር የለም። እንግዲህ በጣም ደስ የሚል ነገር ነው። ቀጥልበት። እንግዲህ እናንተም ቤታችሁ እንዲህ የሆነባችሁ የአንድ ሰው የሁለት ሰው ካሜራ ላይ አውጥተህ ብቻ ላሽ እንዳትላቸው አባቴ። የሁሉም መቀየር አለበት። ክረምት ሲመጣም መቀየር አለበት፣ መቀየር አለበት። የማን ቀይረህ የማን ትተዋለህ? የሁላቸውም አባት ስለሆንክ እችላለሁ ብለህ እንደጀመርከው ጨርሰው በቃ። ስለዚህ እኛ እንደዛ ነን እንጂ ለካሜራ ብላችሁ ዝም ብላችሁ ሁለት ቤት ሶስት ቤት ወይ ደግሞ በአንድ ከተማ ብቻ ያለችውን ሳይሆን ሁሉንም መቀየር አለባችሁ። እንግዲህ የኢትዮጵያ ቤት ሁሉም ከተቀየረ አባቴ ስንት ገጠር ውስጥ ቤት የሌላቸውና ድንጋይ ውስጥ የሚኖሩ አፋርና እንትኖች አሉና ለእነሱም ስራ አላቸዋ። ምን ነው እንዴ ተላጥ ኧረ ልተው። ስለዚህ በጣም ደስ የሚል አስተሳሰብ ነው ብዬ የማስበው። በነገራችን ላይ ቀልድ ነው የደበለኩት። አንዳንድ ጊዜ ቀልድም አስፈላጊ ነው እና ቁም ነገር ነው ብዬ ያመጣሁላችሁ በጣም ደስ ስላለኝ ነው። ራሴም ደስ ስላለኝ ነው። ቪዲዮ በጣም ደስ የሚል ቪዲዮ ነው። ሁላችሁም አይታችሁታል። በሱ እንግዲህ እሱን follow ያላደረገ ሰው የለም። ከተለቀቀ ስንት ሰዓቱ ነው እንግዲህ አይታችኋል። እኔም በ page ልልቀቀው ብዬ ነው፣ ያለቀቀው ሰው የለም። ኧረ ስንት ሚሊዮን ሰው አይቶታል በአንድ ሰዓት። የምሬን ነው እንዴ! መንግስት መሆን እኮ እንደዚህ ነው አባቴ። Famous መሆን ራሱ አይጠበቅባችሁም። የዓለም ሊያውቋችሁ ስለሚያውቃችሁ በቃ በአንድ ጊዜ ነው የሚታይላችሁ። እና ምነው እኔም እንደ ዶክተር አብይ ብታየልኝ የዋይኔ ጉዴ! በፌስቡክ ገልጹ። ግን ፌስቡኩን አንተ ነው የምትጠቀምበት። መቼ ጊዜ አግኝተህ ነው የምትለቅበት? ኧረ የምር በጣም ጊዜ አለ። እሱን እንደዚህ የምትለቅ ከሆነ ዋይ። ስለዚህ በጣም ብዙ ሰው አይቶታል። የምሬን ነው የምላችሁ። ኧረ ደስ ይላል። ስለዚህ አገራችን ይሄን ይመስላል። እንግዲህ ማን ያሸንፋል እያላችሁ ስታ ምርጫው ደግሞ በጣም በ3 ቀንም አይታወቅም ብለዋል። ለምን እንደሆነ አልገባኝም። እሺ እኛ እዚህ ያሉትን ሰዎች መተክ በእግር ካንተ ከሳውዲ መንግስት ጋር ተግባብተህ መፍትሄ እንድታመጣ እንፈልጋለን። ምርጫው በወር ነው እያሉ ነው። ጭራሽ የሚታወቀው በወር ነው። ወር ድረስ ምንድን ነው የምትሰሩት? ህዝብ ቆጠራ ነው እንደያዛችሁት? ምርጫ ነው እንጂ እንዴ! የምሬን ነው የምላችሁ።
ስለዚህ በወር ነው ምርጫው የሚታወቀው እያሉ ነው። አሁን አይታወቅም እያሉ ነው። ኧረ ባካችሁ ባካችሁ፣ አረብ ሀገር ላሉ ሰዎች እዘኑ፣ ተጎዱ። እዚህ ያንተን እንትን እየጠበቅን ነው። መተህ በሆነ ነገር ተደራድረህ ማን ተደላድለህ ነው ድርድር አድርገህ የምሬ ነው። በተነጋገራችሁበት ጉዳይም ሆነ በሆነ ነገር የምትፈቱት እናንተ ናችሁ። መንግስትና መንግስት ነው የሚፈታው። የሆነ መፍትሄ ፈጥረህ እኛም ጥፋት ካለብን አንተ ነህ መፍታት የምችለው። ገባህ አይደለ? ለማን ነው ማደረስ ያዝኩት? ለህዝብ ነው። መንግስት ማለት ህዝብ ነው። አገር ማለት ህዝብ ነው። ስለዚህ ለህዝብ ነው መናገር ያዝኩት። የምሬ ነው። ስለዚህ ድርድር አድርጋችሁ ባካችሁ ነገሩን ፍቱትና ምስኪኖች ተጎዱ። ምስኪኖች በጣም እየተጎዱ ነው ያሉትና ምስኪኖችን ድረሱላቸው። በወርም አይደለም በ5 ዓመት አትፈታውም የምርጫውን አያገባንም እኛ። እዚህ ያሉትን ግን ዛሬ ነገ ሳትሉ ባካችሁ መፍትሄ ፈልጉና ከዚህ ጭንቅ አውጡን፣ ገላግሉን፣ በቃ አውጡን። የምሬ ነው የምለው። ስለተከታተላችሁ አመሰግናለሁ። ለዛሬ የያዝኩላችሁ ቪዲዮን ይመስል ነበር። መልካም ቪዲዮ።